ሰላም አለይኩም ወረህመቱላሂ ወበረካቱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ኢንሻአላህ ዛሬም እንደተለመደ ክፍል 2 ጥያቄና መልስ ይዤላችሁ መጥቻለሁ። በኢዝኒላህ ከወደዳችሁ share፣ like አድርጉ። ኢንሻአላህ ተከታተሉ። አንደኛ ጥያቄ የሂራ ዋሻ የት ይገኛል ይላል። ምርጫ ነው። አሁንም ሀ የኑር ተራራ ላይ፣ ለ የጡር ተራራ ላይ፣ ሐመሩ ሐ የራህመት ተራራ ላይ፣ መ የአረፋ ተራራ ላይ ይላል። ኢንሻአላህ ወደ መልሱ የኑር ተራራ ላይ ይገኛል። የረመዳን ወር መጾም ግዴታ የተደረገው በስንተኛው ሂጅራ ነበር ይላል። የረመዳን ወር መጾም ግዴታ የተደረገው በስንተኛው ሂጅራ ነበር? ሀ 11ኛ ዓመተ ሂጅራ፣ ለ አራተኛ ዓመተ ሂጅራ፣ ሐመሩ ሐ ሁለተኛ ዓመተ ሂጅራ፣ መ 10ኛው ዓመተ ሂጅራ ይላል። ኢንሻአላህ ወደ መልሱ ሁለተኛው ዓመተ ሂጅራ ነው ማለት ነው መልሱ። ሶስተኛ ጥያቄ በቁርአን ውስጥ አላህ የሚለው ስም ስንት ጊዜ ተወስቷል? በቁርአን ውስጥ አላህ የሚለው ስም ስንት ጊዜ ተወስቷል ይላል። ሀ 260፣ ለ 270፣ አፍዋን ሀ 2600፣ ለ 2700፣ ሐመሩ ሐ 2000፣ መ 2698። ኢንሻአላህ ወደ መልሱ 2698 ጊዜ ነው ማለት ነው። አራተኛ ጥያቄ ከመካ ወደ መዲና የተሰደዱ ሶሐባዎች ስንት ነበሩ? ሀ 50፣ ለ 67፣ ሐመሩ ሐ 45፣ መ 60 ይላል። ኢንሻአላህ ወደ መልሱ 45 ነበሩ ማለት ነው። አምስተኛ ጥያቄ ቂብላ ከአል አቅሷ ወደ መካ የተቀየረበት ስንተኛው ዓመት ሂጅራ ነው? ቂብላ ከአል አቅሷ ወደ መካ የተቀየረበት ስንተኛው ዓመተ ሂጅራ ላይ ነበር ይላል። አንደኛው ሀ አንደኛው፣ ለ ሶስተኛው፣ ሐመሩ ሐ 10ኛው፣ መ ሁለተኛው ይላል። ኢንሻአላህ ወደ መልሱ ሁለተኛ ዓመት ሂጅራ ነበር ማለት ነው። ስድስተኛ ጥያቄ የነቢዩላህ ሙሳ ዓለይሂ ሰላም ቅጽል ስም ዳሽ ነው ይላል። የዳሽ ሙላ ነው። ሀ ታማኙ፣ ለ አዛኙ፣ ሐመሩ ሐ ከሊሙላህ፣ መ የላቸውም ይላል። ኢንሻአላህ ወደ መልሱ ከሊሙላህ ነው ማለት ነው መልሱ። የነቢዩላህ ሙሳ ቅጽል ስማቸው ከሊሙላህ ነው ማለት ነው መልሱ። ኢንሻአላህ ወደ ሰባተኛ ጥያቄ ለነምሩድ ህዝቦች የተላከው ነብይ ዳሽ ነው ይላል። ለነምሩድ ህዝቦች የተላከው ነብይ ዳሽ ነው ይላል። ሀ ነብዩላህ ኢብራሂም አለይሂ ሰላም፣ ለ ነብዩላህ ሙሳ አለይሂ ሰላም፣ ሐመሩ ሐ ነብዩላህ ኢሳ አለይሂ ሰላም፣ መ ነብዩላህ ዩሱፍ አለይሂ ሰላም። ኢንሻአላህ ወደ መልሱ ነብዩላህ ኢብራሂም አለይሂ ሰላም ናቸው ማለት ነው። ስምንተኛ ጥያቄ የሷሊህ አለይሂ ሰላም ህዝቦች የሚታወቁት በዳሽ ነው። ሀ በጣም ጉልበተኞች፣ ለ በጣም ኃይለኞች፣ ሐመሩ ሐ በጣም ረጃጅሞች፣ መ ሁሉም መልስ ነው። የነቢዩላህ ሷሊህ አለይሂ ሰላም ወይም የሷሊህ አለይሂ ሰላም ህዝቦች የሚታወቁት በዳሽ ነው። ሀ በጣም ጉልበተኞች፣ ለ በጣም ኃይለኞች፣ ሐመሩ ሐ በጣም ረጃጅሞች፣ መ ሁሉም መልስ ነው ይላል። ኢንሻአላህ ወደ መልሱ ሁሉም መልስ ነው። ዘጠነኛ ጥያቄ ለነቢዩላህ ሷሊህ አለይሂ ሰላም ህዝቦች አላህ ሱብሓነሁ ወተዓላ ከተራራ ምን ሰጣቸው? ሀ ግመል፣ ለ ድመት፣ ሐመሩ ሐ ማዕድ፣ መ ወርቅ ይላል። ኢንሻአላህ ወደ መልሱ ግመል ነው ማለት ነው አላህ ሱብሓነሁ ወተዓላ የሰጣቸው። 10ኛ ጥያቄ ኩፍ ጫማ ላይ ማበስ ለእንግዳ ሙሳፊር ለስንት ቀን ይፈቀድለታል? ኩፍ ወይም ተየሙም ማለት ነው። ኩፍ ጫማ ላይ ማበስ ለእንግዳ ሙሳፊር ለስንት ቀን ይፈቀድለታል? ሀ ለ2 ቀን፣ ለ ለ4 ቀን፣ ሐመሩ ሐ ለ3 ቀን፣ መ ለ1 ቀን። ኢንሻአላህ ወደ መልሱ ለ3 ቀን። 11ኛ ጥያቄ፣ የነቢዩላህ ኑህ ዓለይሂ ሰላም መርከብ ምን የሚባል ተራራ ላይ አረፈች? የነቢዩላህ ኑህ ዓለይሂ ሰላም መርከብ ምን የሚባል ተራራ ላይ አረፈች ይላል። ሀ ሂማሊያ፣ ለ ኤቨርስት፣ ሐመሩ ሐ ኪሊማንጃሮ፣ መ ጁዲዬ ይላል። ኢንሻአላህ ወደ መልሱ ጁዲዬ ላይ ነው ማለት ነው ያረፈችው። 12ኛ ጥያቄ፣ ከነቢያችን ሰለላሁ ዐለይሂ ወሰለም ጋር ወደ መዲና ተደብቀው የተሰደዱት ማን ናቸው? ከነቢያችን ሰለላሁ ዐለይሂ ወሰለም ጋር ወደ መዲና ተደብቀው የተሰደዱት ማን ናቸው? ሀ ዑመር አልፋሩቅ ረዲየላሁ አንሁ፣ ለ አሊ ረዲየላሁ አንሁ፣ ሐመሩ ሐ አቡበከር ሰዲቅ ረዲየላሁ አንሁ፣ ሐመሩ ሐ ዑስማን ኢብኑ አፋን ረዲየላሁ አንሁ። ኢንሻአላህ ወደ መልሱ አቡበክር ሰዲቅ ረዲየላሁ አንሁ ናቸው ማለት ነው። 13ኛ ጥያቄ፣ የካዕባ ቁመት በሜትር ስንት ነው? የካዕባ ቁመት በሜትር ስንት ነው? ሀ 10 ሜትር፣ ለ 12 ሜትር፣ ሐመሩ ሐ 25 ሜትር፣ መ 15 ሜትር። ኢንሻአላህ ወደ መልሱ 10 ሜትር ነው ማለት ነው የካዕባ ቁመት። ኢንሻአላህ አላህ ሱብሓነሁ ወተዓላ አላህ ይወፍቀን ካዕባን ያልዘየረን ማለት ነው። ቤተል ሐረም እና አላህ ይወፍቀን። ወላሂ ይሄ የዘወትር ምኞቴ ነው። ኢንሻአላህ በዱዓ እንረሳሳ። 14ኛ ጥያቄ፣ በሙያው አናጺ የነበረው ነቢይ ዳሽ ነው። በሙያው አናጺ የነበረው ነቢይ ዳሽ ነው። ሀ ነቢዩላህ ኑህ ዓለይሂ ሰላም፣ ለ ነቢዩላህ ኢሳ ዓለይሂ ሰላም፣ ሐመሩ ሐ ነቢዩላህ ሙሳ ዓለይሂ ሰላም፣ መ ነቢዩላህ ዘከሪያ ዓለይሂ ሰላም። ኢንሻአላህ ወደ መልሱ ነቢዩላህ ዘከሪያ ናቸው ዓለይሂ ሰላም፣ በአናጺነት የሚታወቀው ነቢይ ማለት ነው። 15ኛ እና የመጨረሻ ጥያቄ፣ የካዕባ ቁልፍ ማን ጋር ነበር የሚቀመጠው? የካዕባ ቁልፍ ማን ጋር ነበር የሚቀመጠው? ሀ ኡስማን ኢብን ጠላህ ረዲየላሁ አንሁ፣ ለ አሊ ረዲየላሁ አንሁ፣ ሐመሩ ሐ አሊ ኢብን አቢ ጣሊብ ረዲየላሁ አንሁ፣ መ ኡስማን ኢብን አፋን ረዲየላሁ አንሁ። ኢንሻአላህ ወደ መልሱ ኡስማን ኢብን ጠላህ ረዲየላሁ አንሁ ነበር ማለት ነው። ኢንሻአላህ ያው እንደተከታተላችሁት ይመስላል ጥያቄና መልስ። ሀቂቃ ብዙ እንማራለን ብናዳምጠው። ከወደዳችሁትም share አድርጉት። ፊ አማኒላ። ኢንሻአላህ ደግሞ በድጋሚ እንገናኛለን። የሱ ፍቃድ ከሆነ ሰላማችሁ ብዝት ትርፍርፍ ይበልልኝ። ላላህ ብዬ ወደድ ነው ማረጋችሁ። ስህተት ካለው ከኔና ከሸይጣን ነው፣ ትክክል ከሆንኩ ደግሞ ከአላህ ሱብሃነሁ ወተዓላ ነው። ፊ አማኒላ። ሰላማችሁ ይብዛ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like፣ subscribe፣ comment አድርጉ ከወደዳችሁት።